አራተኛው ዙር የአረንጓዴ አሻራ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረ ሲሆን የአዲስ አበባ ከተማ አስተዳደርም ይህን ተግባር ለማሳካት እየተንቀሳቀሰ ይገኛል። የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ተጠሪ ተቋማትም በእንጦጦ ተራራ የችግኝ ተከላ አካሂደዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ አቶ ጥራቱ በየነ በመርሃ ግብሩ ከ10,000 በላይ ችግኞች እንደተተከሉ ገልጸው አብዛኞቹ ሀገር በቀል እንደሆኑ ነው ያነሱት።
ሁሉም ተጠሪ ተቋማት ከ100,000 በላይ ችግኞችን ይተክላሉ። በአንድ ጀንበር የተጠሪ ተቋማትን ጨምሮ ሁላችንም 10,000 ችግኞችን ነው አሁን እየተከልን ያለ ነው። በዋናነት እነዚህ የምንተክላቸው ችግኞች ደግሞ ፍራፍሬና አገር በቀል ናቸው። እንግዲህ እንደሚታወቀው እንጦጦ ትልቅ የመዝናኛ ቦታ ነው። ቀደም ብሎም በደን የተሸፈነ አካባቢ ነው። ይሄንን ጠብቆ ለመጪው ትውልድ ለማስተላለፍ በተለይ ደግሞ የምንተክላቸው ተክሎች የፍራፍሬ ወይም የአገር በቀል ቢሆኑ ደግሞ የበለጠ አካባቢው ስነ ምህዳር ጋርም ተስማሚ ስለሆኑ ይሄንን ታሳቢ ያደረገ ስራ ነው እየሰራን ያለ ነው።
አቶ ጥራቱ አክለውም ህብረተሰቡ በአረንጓዴ አሻራ መርሃ ግብሩ የሚተከሉ ችግኞች ለሚፈለጉ ዓላማ እንዲውሉ ኃላፊነቱን እንዲወጣ አስገንዝበዋል።
ለተከላው በዚህ ልክ በንቅናቄ እንደምንወጣው ሁሉ ችግኞቹ እንዲበቅሉ በመንከባከብና በቀጣይም ለምንፈልገው ዓላማ እንዲውሉ ለማድረግ በተከልንባቸው አካባቢዎች በባለቤትነት የመንከባከብ ኃላፊነት መውሰድ አለብን። ቀደም ብለን እቅዱን እናሳካለን። ስለዚህ የከተማችን ነዋሪዎች፣ ሁሉም የህብረተሰብ ክፍል በዚህ ፕሮግራም ላይ ልክ እንደ ወትሮ ሁሉ በነቂስ በመውጣት እንዲተክል ነው ጥሪ ማስተላለፍ።
ከተማ አስተዳደሩ ስራ አስኪያጅ ተጠሪ ተቋማት የተሳተፉ ኃላፊዎችና ሰራተኞች በበኩላቸው አረንጓዴ ውብና ጽዱ ከተማን ለቀጣይ ትውልድ ለማስተላለፍ ችግኝ ከመትከል ባለፈ እንዲጸድቅ የመንከባከብ ስራ እንደሚያጠናክሩ ተናግረዋል።
ዛፎች ካሉ በቀላሉ ብዙ ውሃዎችን በተለይ underground water ን በቀላሉ እናገኛለን ማለት ነውና ከዛ አኳያ ዛፎችን መትከል በጣም ጠቀሜታ አለው። አጠቃላይ አደጋዎችን ከመከላከል አኳያ፣ ከከተማ ጽዳትና ውበትም አኳያ በአጠቃላይ እነዚህ ዛፎችን መትከል በጣም ጠቀሜታ ስላላቸው የተፈጥሮ ሀብታችንን በደንብ ሚዛናዊ ሆኖ እንዲቀጥል ለሚመጣውን ትውልድ ጭምር እንዲሆን ከተፈለገ ዛፎችን መትከል በጣም አስፈላጊ ናቸው።
የሚቀጥለው ትውልድ እንግዲህ አረንጓዴና ጽዱ የሆነች አዲስ አበባ ለማስረከብ አስቀምጠን መተው ብቻ ሳይሆን በየጊዜው እየተመለስን መንከባከብና እንዲጸድቅ በቅርብ ክትትል እናደርጋለን።
አሁን ለአራተኛ ጊዜ ነው ስንተክል፣ ከዛ እየተንከባከብን ነው እስካሁን ድረስ ያለውንም እንንከባከባለን።
ያው አካባቢያችንን እንደዚህ የማለምለም ስራ እየሰራ ነው። ያው መትከል ብቻ ዋጋ ስለሌለው እየመጣሁኝ በተከልኩት መሰረት የምችለውን ያክል እንክብካቤ አደርግለታለሁ።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላ በበኩላቸው መርሃ ግብሩ ችግኝ ከመትከል ባለፈ አብሮነትን የሚያጠናክር መሆኑን ገልጸዋል።
አረንጓዴ አሻራ ማኖር መርሃ ግብር አንደኛ አብሮነትን፣ አንድነትን ሁሉ ሊያመጣ የሚችል ትልቅ የሀገር እሴትም ፕሮግራማችንም ነው ብዬ ነው የምወስደው። ሁለተኛ የችግኝ ተከላ ተክለን ዞርን ብለን የምንተወው ሳይሆን የተከልነውን ችግኝ መለስ ብለን ደግሞ በቀጣይ መንከባከብ ያስፈልጋል። ይሄ ሲሆን የሀገር ሀብትም በሚፈለገው አግባብ መጠቀም እንችልበት ሁኔታ ይኖራል።
የከተማ አስተዳደሩ ስራ አስኪያጅና ተጠሪ ተቋማት በከተማ ደረጃ በአረንጓዴ አሻራ መርሃ ግብሩ ለመትከል የታቀደውን ለማሳካት በትኩረት እንደሚሰራ ተገልጿል።